ክርስቲያን እየበላችሁ ነበር ወይ ምናምን ብላችኋል። እና ማለት አይደለም ግን ማለት comment የምትጽፉ ልጆች ሰርግ ቤት ዘመዶቻችሁ ደግሰው አያውቁ፣ እናንተ ቤት ተደግሶ አያውቅም። ታዲያ የእናንተን ቤት ስጋ ለሙስሊም ወይም ለክርስቲያን ታበላላችሁ እንዴ? አይደረግማ። ቢላም መክተፊያ ጠንካራ ነው እኮ የምትመስይኝ። እንዲህ የሚደብርሽ አይነት ሰው አይመስለኝም።
ነበርኩኝ ግን
እሺ ለምንድን ነው እንዲህ የምትሰበሪው? እውነት ማታ በቃ ትክዝ ብላ ምንም የተለየ ነገር የለውም። ልክ ለክርስቲያን የተደረገው ብፌ ወይም የተዘጋጀው ብፌ ለሙስሊም ተዘጋጅቷል። ምክንያቱም እኛ አይተሽ ከሆነ በጣም ብዙ ህዝብ ነበር አይደል? ግማሹ እንዳለ ሙስሊም ናቸው፣ በአባቴ በኩል ያሉት ማለት ነው። አንድ ወንድሙና እሱ ኢክራም ሙስሊም ናት። እኛ በቂ ዝግጅት ነበረን እና የሙስሊም አዘጋጅተን ማንም እና ሀሰንም ብዙ comment እያየሁኝ ነው እንዲህ ሀሰንም በላ ምናምን የምትገርሙ ናችሁ። ሰርግ ስትደግሱ ታውቁታላችሁ።
እና ደግሞ እዚች ጋር አንድ ነገር ስናገር ማለት ነው፣ ብዙ ጊዜ ሰምታችሁ ከሆነ ሀዲሱን ለእምነት የታረደ ለመስቀል፣ ለፋሲካ፣ ለገና ለምናምን ተብሎ የሚታረዱት ናቸው መብላት የሚችሉት። ገባሽ? ይህ ግን የክርስቲያን ስጋ ሆኖ ሀዲስ ራሱ አለ። አሁን ክርስቲያን ስጋ ቤት ኑሮ ሰፈሪ ላይ የሙስሊም ሩቅ ከሆነ ግዴታ ከሆነ ገዝተው ይበላል፣ ችግር የለውም።
ይላል።
ሲቀጥል ደግሞ ወላሂ comment ላይ ጻፉልኝ እናንተ ማለት ነው። ከዛ ደግሞ ስትጽፉ ፍትሐዊ ሆናችሁ ሀዲስ አለ።
አምልኮት ያለውን ብቻ።
አሁን ለእንቁጣጣሽ፣ ለመስቀል፣ ለገና አምልኮ ነው።
እሱ አምልኮት አለው።
ለሰርግ ግን ለድግስ
እንዲሁም ውጭ ላይ የሚሸጡ
የሚሸጡ normal ነው።
አዎ ያ ነገር አለ።
እሺ አንድ ጥያቄ ነው። ለምለም የምታውቂያት ማለት የምታስቢያትና በአካል ስታገኝ እንዴት ነው?
ልብሽ ይስጥሽ።
አሜን።
እንደ ልብሽ እንዳሰብሽው ልጅ ይስጥሽ።
የዋህ ሰው አሜን። አሜን። አሜን።
ልጆች ይስጥሽ። የተባረኩ።
እግርሽን ክፈቺና መርቂኝ። አይታቀፍም። እውነት እንደዚህ ተከፍቶ እንደዚህ ነው መረጣ።
ይግባ።
መራቂውም ተመራቂውም እንደዚህ ነው።
ወላሂ ለሁላችሁ ማለት ነው አላህ የምታርፉበት ልጆችን ይስጣችሁ። አይናችሁን በአይናችሁ ያሳያችሁ። የተባረከ ትዳር ይስጣችሁ። መልካም የሆነ ትዳር ይስጣችሁ። እፎይ ብላችሁ የምታርፉበት ትዳር ይስጣችሁ። እኔ የምለፋላት የማኖራት ልጅ ስላለች ነገ እንጓጓለሁ፣ መሞትን እፈራለሁ። ወጥቼ በሰላም እንዲገባ እመኛለሁ። ገባችሁ አይደለ? ለምን ልጅ ስላለኝ ለልጄ ስለማስፈልጋት እና እጓጓለሁ፣ በቃ መኖርን እጓጓለሁ። እና የምትጓጉለት ልጅ ይስጣችሁ፣ የምትኖሩለት ልጅ ይስጣችሁ። ለምዬ ልጅ ትፈልጊያለሽ፣ ልጅ አላህ ይስጥሽ። ይህ ልጅ አላህ ይስጥሽ። ወላሂ ፍሬ ያገኝ፣ መልካም ልጆችን ይስጥሽ። አላህ
ቤተሰብ ዛሬ ደግሞ የለምለም ወይም የተንቢን ግቢ ውስጥ እንገኛለን። እዛ ቤት ሂጃለሁኝ ዛሬ በሚዲያ ያው እንደ ማንኛውም ሰው በጣም ነው የምወደው ቤቷን፣ አረንጓዴያማ ቦታው ምናምን ሁሉ ነገሩ በጣም ነበረ ደስ የሚለኝ። ዛሬ ደግሞ በአካል እዛ ቤት እገኛለሁኝ ማለት ነው። ብዙ የምናወራቸው የምንጫወታቸው ነገሮች አሉ። አብራችሁን ቆዩ፣ የትም እንዳትሄዱ።
ሰላም ውድና የተከበራችሁ የማማ ጨቤ ቤተሰቦች ደህና ናችሁ አላችሁልኝ? ለሚ ሰላም ባያችሁ።
ሰላም ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን። ዛሬ እኔና ኢክራም እንግዲህ አንድ ቪዲዮ ለቃ ነበር ባለፈ comment ላይ የሰጣችኋትን ከጋሽዬ ጋር እያሳየችኝ ቲክቶክም ላይ ተቆራርጦ ተፖስቶ ማታው በቃ ደብሯት አየሁና ምን ሆነሻል ስላት እኔ እንጃ እኔ በአንድ ልቤ ያደረኩት ነገር ሰዎች ሲቃወሙኝ አይቼ ነው ተሰምቶኝ ነው አለችኝ። ከዛ ምንድን ነው ብዬ እኔ ቪዲዮውን ሳየው
comment ኡ እንዳለ እንዴት እንዴት ትሰሚያለሽ ምናምን በሌላ angle አዩት፣ በብልግና በምናምን። እኔ ደግሞ ያው አባቴ ነው፣ አባትሽ ማለት አባቴ ነው አይደለ?
ትክክል። ምክንያቱም እኔ ምናልባት ወፍራም ሰው እድሜ ትልቅ ነው አይባልም እና ልበልጥሽም እችላለሁ፣ ገባሽ?
አባትሽን
ስለዚህ አባትሽን ያቀፍሽው ልጁን ነው ያቀፈው
እኮ እኔ አላቅም።
እኔ ጋር ምንም ነገር አልታየኝም። በነገራችን ላይ እኔ ማንንም ሰው እቅፍ አድርገን መርቁን ብለን እግራቸውን ስመን አጥበን ምናምን።
በነገሮች ላይ አባት በጣም ነው የምወደው። ምን አለ አባት
እኔ ብዙ ጊዜ ቪዲዮ ላይ አባትሽን አታቀርቢም።
ሁለቴ ነው ሶስቴ ምናምን አቅርበ አንዴ ከውጭ እንደመጣሁኝ መጥቶ አይቶኛል። ሁለት ደግሞ በቅርብ እዚህ የሆነ ችግር ምናምን ነገር ደርሶበት ከዛ እኔ ጋር እንዲመጣ አድርገው ምናምን ተገናኝተናል እንጂ እንዲህ በቅርብ ምናምን የለም።
የለም ነው። አላውቅም። ብዙ ጊዜ ማየት እናትሽን ነው ከአንቺ ጋር እና
የትም ቦታ እኔ ስላት እሺ፣ የሆነ ቦታ እሺ፣ እንደዚህ እናድርግ እሺ። አዎ እነሱ ተለያይተዋል። ሌላ ህይወት አለው፣ እሷም ሌላ ህይወት አላት። እኔ በአባትም በእናትም አንድ ነኝ። ለዛ እኔ አባቴ ከጎኔ ቢሆንና ፍቅሩን ባቅ ብዬ ከዛ አባቶችን እንዲህ አሁን ማሻአላ አላህ ከአይን ይጠብቃችሁ። የአንቺ ቤተሰብ አባትሽ ለቤቱ ኃላፊነት የሚሰማ አይነት አባት ነው። የኔ ደግሞ አይደለም። ከዛ ደግሞ እቀናለሁ የሆነ አባት ኑሮኝ ኃላፊነት ተሰምቶት ልጆቹን በጉያው አድርጎ የሚያሳድግ፣ የሚጥር፣ የሚደክም፣ የሚሰበስብ፣ በቃ ይሄ እድሜ አስከብሮት ምናምን የሚቀመጥ አባት አለ አይደለ? እንደዛ አይነት አባትን ስለምፈልግ ሁሌም ሳይ እቅፍ ነው የማደርገው። በነገራችን ላይ እንዲህ እናቶችንም አባቶችም አስፋልት ላይ አይሽና በቃ ውስጤ የሆነ በቃ እቀፈ እቀፈ ሲለኝ ሂጄ ዝም ብዬ የማቀፍበት ሰዓት አለ።
ይሄ ያው ከፍቅር ማነስ ነው ሰው የምታቅፊው
በነገርሽ ላይ ያላገኘሽውን ፍቅር።
እና በዚህ አጋጣሚ እንጃ እኔ አንቺ እሺ እዚህ ሀበሻም ሀገር ኢትዮጵያም ውስጥ ነው ያለ ነው እና ማርያምን እኔ አሁን የአንቺ ቪዲዮ ካየ በኋላ ነው ያስታወስኩት ሁላ ሰውየውን እኔ አቅፈው ነበር። የኔ ሰውዬ ከዛ አረቡ ሰውዬ ከኢትዮጵያ ሲሄድ እሱ ደግሞ ይሄዳል ለ6 ወር ስልጠና የሚባል አለ፣ አውሮፓ ይሄዳል ለንደን ማለት ነው። እና ለ6 ወር የ2 ዓመት እንትናቸው ምናምን እዛ እንትን አላቸው፣ ስብሰባ ነገር አላቸው። እና ሲመጣ በቃ በናፍቆት ነው ይሄ ጩኸቱ ምናምኑ ምናምኑ ይናፍቀናል። ሰውየው በተፈጥሮ ግርግር አይነት ሰውዬ ነው እና ከውጭ በቃ
ሴትዮዋ ምንም አትልም፣ ምንም አትልም።
አብረን የምንበላው አብረን የምንጠጣው እኔ ምንም
ዋናው የልብ ነው።
እሱ ልጄ ነው የሚለኝ ለምዶማ بنتي كيفك يا بنتي ምናምን እያለ ነው የሚያወራኝ። እኔ ባባ ብዬ አቅፈው ነበርና ጌታዬ ይሄ ነገር በቪዲዮ ተቀርጾ ቢሆን ምን ልደረግ ነበር ብዬ አንቺ ቪዲዮ እያየሁ ትዝ ያለኝ ያ ነገር ነው እና
እና እኔ ጋሽዬ ላይ ጥምጥም አልኩበት ምናምን፣ ከዛ ሳመኝ፣ ሳምኩት ግንባሩን ምናምን።
ወይ ደስ የሚል ነገር ነው።
እና ከዛ ደግሞ በሌላ angle አዩት። እኔ አባቴን አልመኝም፣ ይቅርታ አድርጉልኝና ማለት ነው። በብልግና ምናምን ነገር ያያችሁ ምናልባት የራሳችሁን ቦታ እኔን አስቀምጣችሁ ሊሆን
ኧረ አንቺን የምታክል ልጅ ያለው ከአባት ነው ያለኝ። እኔ ልበልጥሽ እችላለሁ በእድሜ ምናልባት ጎፈረ ልጅ ነሽ ብዬ ነው የማስበው። አባቴም እንደዚህ አይነት አስተሳሰብ አይኖረውም። ወጣ ያለ ሁሉም ሰው አቃፊ ነው። የኔ አባት የሁሉም አቃፊ ነው።
እንዴ መርቆኝ ምናምን እጄን እንደዚህ ተባረክ አባቴ ሲልሽ አልነበረ? አባት ደግሞ
አጎቴ ዳራ ደግሞ በጣም ደስ የሚል እንትን ደስ
በቃ የሆነ መራቂ ቤታችሁ የሆነ ዱዓ ምናምን አይጠፋም። ምርቃት ነው።
አይጠፋም፣ አይጠፋም፣ አይጠፋም። በጣም ቤታችን ውስጥ በምርቃት የሚታመን ይሄ ሲወርድ ሲዋረድ የመጣ ነው።
እና ሶስት ትላላችሁ ሸፍን ዝጋ
ወንድ ይዘጋል። ሴቶች ይጀምሩና ከዛ ወንዶች ይዘጋሉ። ካለች ከ90 ዓመት በላይ የሆነ ሰው ከሌለ ደግሞ እናት ትጀምራለች ማለት ነው። ከዛ ግን ወንድ ነው ማሳረጊያ የሚባለው፣ የምርቃት ማሳረጊያ ወንድ ነው። እና በምርቃት ለምን ግማሽ ኪሎ ስኳር አላመጣም እንመረቃለን ነው ቤት ውስጥ በግማሽ ኪሎ ስኳር።
ያ ደግሞ ምርቃት በነገራችን እኔ በምርቃት
ተጋባብን እኮ፣ እኔማ መራቂ ሆኛለሁ እውነት።
ስኬታማ የሚያደርጋል እና በምርቃት እኔ አምናለሁኝ በጣም ማለት ነው። ኃይል አለው።
አሁን እንኳን እንደዚህ አንተን እንዳትደነግጭ የማታው አይነት comment ቢጽፉልሽም እነሱ የአባት ፍቅር ማለት ይኸውልሽ ምን አለ መሰለሽ ቅርብ በእጅ ያለ ወርቅ እንደ መዳብ ይቆጠራል ይባላል እና አባታቸውን አብሯቸው የሚኖር ምናምን ከሆነ እኔ አሁን እንዳንቺ አቅፌ ምናምን ምናምን ብዙ እንትን አይደለም እና አንቺ ግን አባት ስለራበሽ አባት ናፍቆት ስላለብሽ አባት ቢኖረኝ ቢያቅፈኝ ሁሌ ከጎኔ የት ነሽ ልጄ የሚለኝ ቢኖር ብለሽ ነው አባቶቻችንን ስታቀፍ የነበረው ማለት ነው። እና ምንድነው እኔ ገብቶኛል፣ የአንቺን ብዙ ተረድቼዋለሁ። እና እንደዛ አይነት comment ሲመጣ ለማሳለፍ ሞክሪ፣ እንዳይደብርሽ። እኔ ጠንካራ ነው እኮ የምትመስይኝ፣ እንዲህ የሚደብርሽ አይነት ሰው አይመስለኝም።
ነበርኩኝ ግን
እሺ ለምንድን ነው እንዲህ የምትሰበሪው? እውነት ማታ በቃ ትክዝ ብላ ይህ አጅነቢ ደግሞ የሚለው ነገር አልገባኝም። እስቲ እዚህ ጋር አንዳንድ ታውቂያለሽ፣ አሁን እኔ ልጠይቅ ነው። አሁን ምን አለ መሰለሽ፣ እኔና ሙስሊም ሆኖ አጠገብ አጠገብ ከተቀመጥን ከአጅነቢ ሴት ጋር አትቀመጥ ምናምን የሚል comment አያለሁ።
ያ የኢትዮጵያን አኗኗርን ይረሱታል። ገባሽ? እኔ አሁን ስተኛ የነበረው ከልጅነቴም ጀምሮ ከአጎቶቼ ልጆች ከአክስቶቼ ልጆች ምናምን ነገር ነው። ይሄ በክፋት መንገድ የለም፣ በመጥፎ መንገድ የለም፣ ይሄ የመፈላለጉ መንገድ ምናምን የለም። ገባሽ? አሁን እዚች ጋር ከአጅነቢ ወንድ ሲባል የአጎቴ ልጅ ለእኔ አጅነቢ ነው። አየሽ፣ በእርግጥ እንደ እስልምና ነው አሁን እነሱ እያሉ ያሉት አንድ በኩል
ግን ይተገብሩታል እዚህ ሲመጡ።
ያን እኮ ግራ የገባኝ እና
ማለት አሁን እኔ መኪና ላይ እንኳን ስንመጣ ከአዲስ አበባ እንዴ ይሄ እግርሽ አንዱ ወንድ ላይ ነው የምታስቀምጪው፣ አለበለዚያ ትከፍያለሽ ነው። ወንበሩ ላይ ብቻዬን ነው የምቀመጠው ካልሽ አስቢ፣ የአራት ሰው ከፍለሽ መምጣት ማለት በኢትዮጵያ ኗኗር በጣም ከባድ ነው። እና እንዲህ ነው የምትቀም ማለት እዚህ ስንቀመጥ ይሄ ግን አንድ ወንድ ላይ ነው የሚቀመጠው። ይሄ እንደዚህ አንዱ እንደዚህ ይተኛል፣ አንቺም ደግሞ አጠገብሽ ባለው ወንድ የሚሆን ሴት ትከሻው ላይ ትተኛለሽ ማለት ነው መኪና ላይ እና እንደዚህ ተሆኖ
ልቤ ነው። እና አሁን ለምን ትጨብጫለሽ? ለምን ታቅፊያለሽ? ለምን ታናግሪያለሽ? እሺ ወጣቶችም በሉ እምነቱም ያ ስለሚል ማለት ነው። ግን አባት ላይ ግን ሲሆን ለምን በሌላ መንገድ ለምን እንተረጉመዋለን? በብልግና ብቻ ለምን ብልግና እንኳን ሆኖ ቢመጣ እናንተ በመልካም ብትተረጉሙት ምርጥ ነው። አሁን እኔ ያላሰብኩትን ነገር አሳሰባችሁኝ፣ የሆነ ያልመሰለንን ነገር ምናምን ነገር እንዴ ምናምን ነገር እንድል አደረጋችሁ ማለት ነው። እና ጥሩ አይደለም። ነገሮችን በሆነ በመጥፎ መንገድ ብቻ ሳይሆን በጥሩ መንገድ ብናያቸው ብንተረጉማቸው ምርጥ ነው። እኔ አባቴ ነው ያለው፣ እኔ ከአባቴ ጋር ሌላ ነገር አስባለሁ። ለዛ ኧረ ቢስሚላ ግን እንዴት አስባችሁት? እንዴት ቻላችሁበት? እንዴት እኔ አላውቅም። ግን እንዲህ አይነት comment የምትጽፉት ምናልባት እናንተ የምትመኙ ምናልባት እንደዚህ አይነት ፍላጎት ያላችሁ ምናልባት ሰዎች እኛ ያለንበትን መንገድ ሌላውም የሚያደርግ ስለሚመስለን የራሳችንን ማንነት ወስደን ሌላ ሰው ማንነት ላይ እንለጥፋለን እና የተሳሳተ ማለት ነው። እና እኔ የለምለም አባት ማለት የኔም አባት ነው። የአባት ፍቅር ስላጣሁኝ ልክ እንደ አባቴ ስላየሁት አቀፍኩት፣ ሳምኩት ምናምን አብረን ፎቶ ተነሳሁኝ። ደስታው ነው የልጁ ደስታ በጣም አስደስቶታል ምናምን እንኳን ደስ አለህ እያልኩት ምናምን ነገር ነው። ያው ምግብ ትበላላችሁ ትጠጣላችሁ እኮ ቀሪው ግን ምንድነው ፎቶና ቪዲዮ ነው። ከዛ በቃ እዛ ጋር እንደዛ ሊሆን የቻለው ማስታወሻ ነው። በቃ እኔ ደግሞ በሄድኩበት አጋጣሚ የሆነ ማስታወሻ memory ነገር እፈልጋለሁ ጥሎብኝ ነው ማለት ነው። እና ለዛ ነው የምላችሁ።
ያው የእምነት አባቶች በዚህ አጋጣሚ ስታዩት ቪዲዮን በጎን ልታስቀምጭላቸውና ሀሳብ ይስጡበት። ትክክል አይደለሽም፣ ትክክል ነሽ፣ ከኛ የበለጠ ደግሞ እነሱ ያውቃሉ ብዬ አምናለሁ። የእምነት አባቶች ወይም እምነቱ ላይ ጥልቅ እውቀት ያላችሁ፣ ለምሳሌ እኔ ያው ነጋዴ ነኝ በስራዬ እና ከብዙ ሰው ጋር የምገናኘው፣ አንቺ ወንድ ነሽ ልበልና ሙስሊም ነሽ፣ እኔ ክርስቲያን ነኝ። አብረን ቁጭ ብለን ከበላን ምን ችግር አለው? ከአጅነቢይ ሴት ጋራ እንዴት አብረህ ትቀመጥ ያደረጉት ነው። እና ይሄ ነገር በምን ታዩታላችሁ? በእምነታችሁ ላይ እስኪ ዘርዘር አድርጋችሁ ብታስተምሩበት ደስ ይለኛል። ይሄ ነገር የኢትዮጵያ አኗኗር፣ እኛ ኢትዮጵያዊ ነን። በቃ ወደድንም ጠላንም የምንኖረው የትም ዓለም እንኖር የትም ቦታ እንኖር መጨረሻችን ኢትዮጵያ ነው እና የየራሳችን መኪና የለንም pick አድርገን የምንሄደው አብዛኛው በአንድ ዶልፊን 13 ሰው የሚጭነው ዶልፊን 21 ሰው ተጭነን ነው የምንሄደው። አንዱ በአንዱ ላይ አንዱ በአንዱ ላይ ተቀምጦ ነው የሚሄደው እና ያም ያም ነገር አለ። ይሄ ማለት በቃ ኢትዮጵያ ያለች ብዙ ጊዜ comment ስለሚጻፍልኝ ነው። ከሙስሊም ወንዶች ጋራ እበላለሁ፣ እጠጣለሁ። በጣም ጓደኞቼ ደግሞ ሙስሊም በስራ አጋጣሚ የማገኛቸው ሙስሊሞች ናቸው። ውሎዬም ከእነሱ ጋር ነው። በቃ normal ነው። በቃ ምንም አይመስለኝም እኔ እና እነሱም normal ነው። እንበላለን፣ እንጠጣለን፣ መጓዝ ካለብን እንጓዛለን፣ መስራት ካለብን እንሰራለን። አልፎ ተርፎ ደግሞ በሳምንት ወይ እንዲህ ከሆነ የተገናኘ ነው። ከዛ በኋላ በቃ ሰላም እንባባላለን፣ ሰላምታ ማለት ነው። እና እስቲ በዚህ ጉዳይ እነሱ ከኛ ይልቅ ዘርዘር አድርገው ቢያስተምሩበትና comment ም ላይ ቢጽፉበት ደስ ይለኛል። አሁን አሁን እየተሳቀቁኝ ስለመጣሁ እኔ ሰላም ብሎ ከጨበጠኝ የሚሰጠው እንትን comment ትክክል ስላልሆነ ብቻ እኔ እንትን ማለት ጀመርያለሁ። ሰጡ ታዲያ ኢትዮጵያ ብትሆኑ የሚለው እንጂ አረብ ሀገር ኖሬ በአረብ መኪና ከኋላ ብቻዬን ተጭኜ አይደለም ማሰብ ያለባችሁ። ኢትዮጵያ ስትመጡ
ስትበይ ምናምን አንድ ማዕድ ነው፣ ናግባ ምናምን ነገር ነው፣ አርሂቡ ምናምን ነው። በቃ አቀባበልሽ እንዳለ ምናምን ይለያል የኢትዮጵያ አኗኗር ማለት ነው። እርስ በርስ በቃ እንደዚህ ነሽ ይሆናል አይደለ? ከጎረቤት ለጎረቤት በርሽ ክፍት ነው ምናምን ገባሽ? ያ ያ ነገር አለና እኛ አሁን አረብ ሀገር ስንሄድ ሀገራችንን የምንረሳበት ነገር አለ። ይቅርታ አድርጉልኝና ከእምነት ጋር አታገናኙ።
ሌላው ደግሞ ሰርግ ያነበብኩት comment እስካሁን የክርስቲያን እየበላችሁ ነበር ወይ ምናምን እና ማለት አይደለም ግን ማለት comment የምትጽፉ ልጆች ሰርግ ቤት ዘመዶቻችሁ ደግሰው አያውቁ፣ እናንተ ቤት ተደግሶ አያውቅም። ታዲያ የእናንተን ቤት ስጋ ለሙስሊም ወይም ለክርስቲያን ታበላላችሁ እንዴ? አይደረግማ። ቢላም መክተፊያ ከጎረቤት ይመጣል። ጎረቤት ነው ደግሞ የሚሰራው። እኛ ኦርቶዶክስ ነን። ሙሉ ድግሱ የእኛን እኛ ጋር ተሰራ። የሙስሊም ደግሞ ካጠገባችን ያለ ሀሰን ይባላል። በእንትን ከጓሮ በኩላችን ከሆነ ተከፍቶ ነበረ፣ ክፍት ነበር ቤት ማመላለሻ ተብሎ እና ስጋውን ታርዶ እዛ ላይ ተንጠለጠለ። ሙሉ እቃቸው ከጎረቤት የወጣው ሙሉ ነገራቸው ማለት ነው። ከድርም የሚመጡ አሉ ድስቶች፣ ከዛ ታጥቦ መመለስ ነው። ሳሙና ነው ያስለቅቀዋል። የተለየ ነገር የለውም። ልክ ለክርስቲያን የተደረገው ብፌ ወይም የተዘጋጀው ብፌ ለሙስሊም ተዘጋጅቷል። ምክንያቱም እኛ አይተሽ ከሆነ በጣም ብዙ ህዝብ ነበር አይደል? ግማሹ እንዳለ ሙስሊም ናቸው፣ በአባቴ በኩል ያሉት ማለት ነው። አንድ ወንድሙና እሱ ብቻ ነው እንጂ ሌላ ሁሉ በቃ እንዳለ ስልጤ ናቸው።
ክርስቲያን
ወደዚህ አቅበት የሚባል አካባቢ ናቸው፣ ሙስሊም ናቸው እንዳለ። እና ያቺ እህቶ አይተሽ ከሆነ እስከነ ልጆቿ ማታ ሲከትፉ የነበረው እና በስነ ስርዓት እንዲህ አይነት ነገር አይደረግም። ሰው ለራሱ ብሎ ነው ማንኛውም ነገር የሚያደርገው። ስለዚህ ኢክራም ሙስሊም ናት። እኛ በቂ ዝግጅት ነበረን እና የሙስሊም አዘጋጅተን ማንም እና ሀሰንም ብዙ comment እያየሁኝ ነው እንዲህ ሀሰንም በላ ምናምን የምትገርሙ ናችሁ። ሰርግ ስትደግሱ ታውቁታላችሁ።
እና ደግሞ እዚች ጋር አንድ ነገር ስናገር ማለት ነው፣ ብዙ ጊዜ ሰምታችሁ ከሆነ ሀዲሱን ለእምነት የታረደ ለመስቀል፣ ለፋሲካ፣ ለገና ለምናምን ተብሎ የሚታረዱት ናቸው መብላት የሚፈልገው። ገባሽ? ይህ ግን የክርስቲያን ስጋ ሆኖ ሀዲስ ራሱ አለ። አሁን ክርስቲያን ስጋ ቤት ኑሮ ሰፈሪ ላይ የሙስሊም ሩቅ ከሆነ ግዴታ ከሆነ ገዝተህ ብላ ችግር የለውም ሲቀጥል ደግሞ ወላሂ comment ላይ ጻፉልኝ እናንተ ማለት ነው።
ይላል።
ከዛ ደግሞ ስትጽፉ ፍትሐዊ ሆናችሁ በስሜት
አይደለም። አንብበሽዋል እዛ ጋር?
አዎ አዎ፣ ሀዲስ አለ።
አምልኮት ያለውን ብቻ።
አሁን ለእንቁጣጣሽ፣ ለመስቀል፣ ለገና አምልኮ ነው።
እሱ አምልኮት አለው።
ለሰርግ ግን ለድግስ
እንዲሁም ውጭ ላይ የሚሸጡ
የሚሸጡ normal ነው።
አዎ ያ ያ ነገር አለ ማለት ነው። ግን አንዳንድ ሰው ጥሎበት ነገሮችን ክርር ያደርጋቸዋል። ገባሽ? በስሜት ብቻ የሚጓዝ አለ፣ ሳያነብ ሳይሰማ ምናምን ዝም ብሎ በቃ ክልክል ነው ብቻ የምትለዋን ነገርን ያዝ አድርጎ ገባሽ? እንደዛ ጠይቁና እንትን በሉ ማለት ነው።
ትክክል ካልሆንሽ ይመልሱሻል።
አዎ፣ ትክክል ካልሆንኩኝ
አይደለም።
እና እንደዛ አይነት ነገር
እኔም ይሄንን ሰምቻለሁኝ። ሌላው ደግሞ ለምሳሌ አንቺ እንትን ሰለምቴ ከሆንሽ አባትሽ ክርስቲያን ከሆነ አባትሽ አርዶ ማብላት እንደሚችል ከዚህ በፊት እኔም ሰምቻለሁ።
እሱን አልሰማሁም።
እንደዚህ ሰምቻለሁ። ምንም ችግር የለም በስመ አብ ብሎ ማረድ ይችላል የሚል ነገር ሰምቻለሁ።
ለዛሬ ነበረ ቪዲዮ ይሄንን ይመስላል። እኔም
ሀሳብ አስተያየታቸውን እንጠብቃለን። ከዛ በኋላ እግዚአብሔር ከፈቀደ ጅማ በር ሲሄድ ስመለስ ወደ እናንተ ላድር ስለምችል ወይ ወልቂጤ ወይ ወሊሶ አድራለሁኝ፣ እንገናኛለን ማለት ነው።
እና ስላወቅኩሽ ስላገኘሁሽ በአካል በጣም ደስ ያለኝ ወላሂ።
ጥያቄ ለምለም የምታውቂያት ማለት የምታስቢያትና በአካል ስታገኝ እንዴት ነው? አንድ ላይ ምንም ልዩነት የለኝም።
ግልጽ የምታወሪ ነሽ አይደለ? ሚዲያ ላይ እኔ የማውቅሽ ማለት ነው። ይህ ባጃጅ ድምፁ ይረብሻል እና እዛ ላይም ግልጽ ነው የምታወሪው ነገሮችን ምናምን፣ እዚህ ጋርም ግልጽ ነው የምታወሪው ማለት አይሆንም ካልሽ አይሆንም ነው፣ ይሆናል ካልሽ ይሆናል ነው። ይሄ ለሰው ብለሽ የምታደርጊው ነገር የለም ያንቺ እና ለሰው ብለሽ አይደለም፣ ራስሽ ታይዋለሽ ነገሮች ትገመግሚያለሽ። ከዛ ማድረግ ካለብሽ ታደርጊያለሽ። በይሉኝታ ምናምን አትሄጂም።
አመሰግናለሁ።
ልክ ነኝ? ልክ ነኝ?
ይሉኝታ አያጠቃኝም እኔ የይሉኝታ ሰው
አገኘዋት እና ግልጽ ናት ምናምን ነገረኛ ናት። ቀልድ ላይም በጣም ቀልደኛ ናት እና ግልጽ ናት። በጣም ሲበዛ ግልጽ ማለት ነው እና በቃ open የሆነ ሰው ታውቃላችሁ፣ እንዲህ ክፍት በቃ ብቻ እንደ ልብሽ ይስጥሽ፣ እንደ ልብሽ ይስጥሽ።
አመሰግናለሁ። አሜን።
እንደ ልብሽ እንዳሰብሽው ልጅ ይስጥሽ፣ ልጆች ይስጥሽ።
የዋህ ሰው አሜን። አሜን። አሜን።
የተባረኩ
እግርሽን ክፈቺና ማለት አይታጠፍም። እውነት እንደዚህ ተከፍቶ እንደዚህ ነው ማለት መራቂውም ተመራቂውም እንደዚህ ነው።
ይግባ። ወላሂ ለሁላችሁም ማለት ነው አላህ የምታርፉበት ልጆችን ይስጣችሁ። አይናችሁን በአይናችሁ ያሳያችሁ። የተባረከ ትዳር ይስጣችሁ። መልካም የሆነ ትዳር ይስጣችሁ። እፎይ ብላችሁ የምታርፉበት ትዳር ይስጣችሁ። የሴት ልጅ ህይወትና ኑሮ ትዳሯ ነው። ትዳር በቃ ትዳርሽ ካማረ ሴት ልጅ እውነቴን ነው የምላችሁ የሆነ እናንተን አይቶ ሰው በቃ ባሏ በባሏ ደስተኛ ናት ነው የሚለው እና ትዳራችሁ ይመር፣ የምታርፉበት እንጀራ ይስጣችሁ፣ የማታ እንጀራ ይስጣችሁ። ከቤተሰብ ጋር የምትኖሩት ኑሮ አይደለም፣ የሆነ መዳም ቤት የምትኖሩት ኑሮ አይደለም፣ ለብቻችሁ የምትኖሩት ኑሮ ኑሮ አይደለም። የመጨረሻ ኑሮ የሴት ልጅ ትዳሯ ነው። ትዳሯ ካማረ በቃ አለቀ። ሁሉ ነገሯ የተስተካከለና የተሟላ ነው የሚሆነው እና አላህ ልጅም ይስጣችሁ፣ ትዳር ሰጥቷችሁ ተስተካክሎላችሁ አይናችሁን በአይናችሁ ያሳያችሁ መልካም ልጆች። እኔ ዛሬ ቆሜ ሄደው ለስራ ሞራል የሚኖረኝ ለስራ ብዬ የምጓጓ ልጅ ስላለኝ ነው። እውነቴን ነው የምላችሁ። በቃ እኔ የምለፋላት የማኖራት ልጅ ስላለች ነገ እጓጓለሁ፣ መሞትን እፈራለሁ፣ ወጥቼ በሰላም እንዲገባ እመኛለሁ። ገባችሁ አይደለም? ለምን ልጅ ስላለኝ ለልጄ ስለማስፈልጋት እና እጓጓለሁ። በቃ መኖርን እጓጓለሁ እና የምትጓጉለት ልጅ ይስጣችሁ፣ የምትኖሩለት ልጅ ይስጣችሁ። ለምዬ ልጅ ትፈልጊያለሽ፣ ልጅ አላህ ይስጥሽ። ይህ ልጅ አላህ ይስጥሽ። ወላሂ ፍሬ ያገኝ መልካም ልጆችን ይስጥሽ። አላህ መሰለኝ
መሰለኝ
ሁሉ ነገር ደግሞ እንደ ሙስሊም እና ለዛሬ የነበረ ቪዲዮ ይሄንን ይመስላል። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ።